ክቡራን ተመልካቾቻችን እንደምንሰነበታችሁ። ይህ ሳምንታዊው የወቅታዊ ጉዳይ መርሃ ግብራችን ነው። በዛሬው የወቅታዊ ጉዳይ መርሃ ግብራችን እንደተለመደው በሳምንት ውስጥ በቤተ ክርስቲያናችን ከተከናወኑ አበይት ድርጊቶች መካከል የተወሰኑትን መርጠን ቆይታ የምናደርግም ነው የሚሆነው። እንድትከታተሉ እንጋብዛለን። መጋቢ ምስጢር፣ እንግዲህ ባሳለፍነውም ሳምንት በቤተ ክርስቲያናችን አንኳር አንኳር የሆኑ ትላልቅ ጉዳዮች የተካሄዱበት ሳምንት ነው። ሁሉንም መዳሰስ እንኳን ባንችል የተወሰኑትን መርጠን የምንመለከት ነው የሚሆነው። እንግዲህ ከነዚህ አንዱ በመንበረ ፓትርያርክ ጠቅላይ ቤተ ክህነት በሁለቱ መምሪያዎች በስብከተ ወንጌልና ሐዋርያዊ ተልእኮ መምሪያና በትምህርትና ስልጠና መምሪያ አማካኝነት ዝክረ ሊቃውንት ወዝክረ ወንጌል በሚል ከሰኔ 24 እስከ 25 2017 ዓ.ም ድረስ የተካሄደ ስልጠና ነበር። ይህን ስልጠና እንግዲህ ሁላችንም ዘግበናል፣ በቦታውም ተገኝተን የተመለከትነው ነው። እንግዲህ በተለይ በዚህ ዓመት ውስጥ በተለያዩ ጊዜያቶች ጉባኤያት ተካሂደዋል። እንደዚህ መምህራን፣ ሊቃውንት፣ የአብነት መምህራን ከተለያየ ከመላው ሀገሪቷ እየተጠሩ ጉባኤያት ተካሂዷልና የዘንድሮ የአሁኑ ዝክረ ሊቃውንት ወዝክረ ወንጌል የሚለው የአጠቃላይ በሁለቱ መምሪያዎች የተካሄደውን ጉባኤ ነው የምንመለከተው። እንደው እስቲ ጉባኤው ምን ይመስል ነበረ? ማስተላለፍ የተፈለገው መልእክት ምን ነበር? ይህን ጉባኤ ከሌሎቹ ከዚህ በፊት ከዝክረ ኒቂያ እንደገና ደግሞ ገዳማት መምሪያም ከተዘጋጁ ሊቃውንት ምንድን ነው ለየት የሚያደርገው የሚለውን እናስቀድም።
አመሰግናለሁ መምህር ጌታቸው። በዚህ ባሳለፍነው ሳምንት ሳምንቱ እንዴት አለፈ በሚለው መርሃ ግብራችን ያው ብዙ ክንውኖች ተከናውነዋል። ነገር ግን ያው እንደገለጽከው ሁሉንም ለማየት ጊዜ ስለማይበቃን የተወሰኑትን ያው መርጠን እያየን ነው። እንግዲህ ከነዚህ በዋናነት የሚጠቀሰው ዝክረ ሊቃውንት ወዝክረ ወንጌል የሚለው መርሃ ግብር ነው። እንግዲህ ይህ መርሃ ግብር ከዚህም ቀደም በዚሁ ዓመት ውስጥ በሚያዝያ ላይ ተካሂዷል። ነገር ግን ይህንን ልዩ የሚያደርገው የአሁኑን ዝክረ ሊቃውንት ወዝክረ ወንጌል ልዩ የሚያደርገው ሁለቱ መምሪያዎች በአንድ ላይ በመሆን ወይም ደግሞ በመተባበር ያደረጉት ጉባኤ ነው። ሁለቱ መምሪያዎች ያው እንደሚታወቀው ዓላማቸውም ተመሳሳይ ነው፣ ተመጋጋቢ ናቸው። ስለዚህ እንደዚህ ተመሳሳይነት ወይም ደግሞ ተመጋጋቢ የሆኑ መምሪያዎች እየተባበሩ በአንድ ላይ የሆኑ ወደፊት ሊቀጥሉ እንዲገባ ትልቅ ምሳሌ ነው የሚሆነው። መጽሐፉም እንደሚናገር ህብረታችንን አንተው ኢንህድግ ማህበረነ፣ ህብረታችንን አንተው ይላል ቅዱስ መጽሐፍና ይሄ ልዩ ያደርገዋል። ከዚህ ልጀምር ብዬ ነው። ዝክረ ሊቃውንት ወዝክረ ወንጌል፣ እንግዲህ ዝክረ ሊቃውንት የሚለው መርሃ ግብር በትምህርትና ስልጠና መምሪያ የሚዘጋጅ ሲሆን ዝክረ ወንጌል ደግሞ በስብከተ ወንጌል እና ሐዋርያዊ ተልእኮ መምሪያ የሚዘጋጅ ነው። እንግዲህ እነዚህ ሁሉም ሊቃውንት ናቸው። አገልግሎታቸው የተወሰነ የተለየ ቢመስልም የሊቃውንቱ በዚህ በዜማው በማህሌቱ የሚያገለግሉ በትርጓሜ መጻሕፍትም የሚያገለግሉ ሲሆኑ የስብከተ ወንጌል ደግሞ በስብከት የሚሰብኩ በመጻሕፍትም የሚያስተምሩ ስለሆኑ አንድ ላይ ናቸው። ልክ በአንድ ትልቅ ዛፍ ላይ ያሉ ቅርንጫፎች ስለሆኑ እነዚህ ሁለት መምሪያዎች በአንድ ላይ ሆነው ይህንን መርሃ ግብር ማድረጉ ብዙ ነገሮችን ያመቻቻል። በአጠቃላይ ወጪንም ጭምር ይቀንሳል። ማቴሪያልንም የሰውንም ኃይል ጊዜንም ሁሉንም የሚቆጥብ ስለሆነ ትልቅ ጥበብ ነው ብዬ ነው የምወስደው። እንግዲህ ይሄ ጉባኤ ባሳለፍነው ሰኔ 24 እና 25 ቀን 2017 ዓመተ ምህረት የተካሄደ ጉባኤ ነው። በዚህ ጉባኤ ላይ እንደተለመደው ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ተገኝተው ጉባኤውን ባርከዋል። የመግቢያ ትምህርትም መልእክትም አባታዊ መመሪያም ሰጥተዋል። እንደዚሁም ደግሞ በሁለተኛውም ቀን በሚጠናቀቅበት ወቅትም ቅዱስነታቸው በመገኘት አባታዊ ትምህርት ሰጥተዋል። በጣም አጽንኦት ሰጥተው ነው መልእክት ያስተላለፉት። እንደዚሁም ደግሞ ብፁዕ አቡነ ሳዊሮስ የደቡብ ምዕራብ ሸዋ የሸገር አህጉረ ስብከት የምስካየ ኅዙናን መድኃኔ ዓለም ገዳም የበላይ ኃላፊ ሊቀ ጳጳስ፣ የቅድስት ሥላሴ ዩኒቨርሲቲ የቦርድ ሰብሳቢ ብፁዕነታቸውም በዚሁ ጉባኤ ላይ ተገኝተው አባታዊ መልእክት መመሪያ አስተላልፈዋል። በሶስተኛም ደረጃ ብፁዕ አቡነ ዲዮስቆሮስ የራያ ሀገረ ስብከት ሊቀ ጳጳስ፣ የማህበራት ማደራጃ መምሪያ የበላይ ኃላፊ ሊቀ ጳጳስ ብፁዕነታቸውም እንደዚሁ ትምህርት መልእክት ያስተላልፉበት መርሃ ግብር ነበረ። እንደገና በአራተኛ ማለት ነው ብፁዕ አቡነ ማርቆስ እንግዲህ በየጉባኤያቱ እንደዚህ ያሉ ገዘፍ ገዘፍ ያሉ ፕሮግራሞች ሲኖሩ የሚገኙ አባት ናቸው። ብፁዕነታቸውም በዚያ ላይ ተገኝተው ትምህርት ሰጥተዋል፣ መመሪያ ሰጥተዋል። በርካታ ሊቃነ ጳጳሳት በዚህ ጉባኤ ላይ ተገኝተዋልና ጉባኤው በጣም የሞቀ ትልቅ ትምህርት ያገኘንበት ያው ተከታትለነዋል ጉባኤ ነበረ። መምህር ጌታቸው።
እንግዲህ መጋቢ ምስጢር እንዳሉት ነው። በተለይ እንደዚህ አይነት ጉባኤያት መካሄዱ ጠቀሜታቸው ዘርፈ ብዙ ነው። እስካሁን ለመጀመሪያ ጊዜ ይመስላል ሁለት መምሪያዎች በአንድ ላይ እንደዚህ አይነት ጉባኤ ማዘጋጀታቸው ቀላል ነገር አይደለም እና እንግዲህ ጉባኤው ላይ የታደሙትን ስንመለከታቸው ከገዳማት አድባራት የተመደቡ የመጡ ሊቃውንት አሉ፣ የአብነት መምህራን አሉ፣ ሰባኪያነ ወንጌልም በዚህ ጉባኤ አሉ፣ እንደገና ምሁራንም የተሳተፉበት ነውና እነዚህን አራት በተለያየ ዘርፍ ያሉ ያው የቤተ ክርስቲያኒቷን ተልኮ በተለያየ አቅጣጫ እያገለገሉ የሚገኙ ቢሆን እነዚህን አንድ ላይ አድርጎ ጥናታዊ ጽሑፍ አዘጋጅቶ በተለይ በዚህ በያዝነው ዘመን ስብከተ ወንጌልን ከማስፋፋት ትምህርተ ወንጌልን ከማስፋፋት አንጻር ያሉ ችግሮች ምንድን ናቸው? እንዴት ነው መፍታት ያለብን? በአንድነት ሆነን እንዴት መስራት እንዳለብን የሚዳስሱ ጥሩ መርሃ ግብር ነበር የተካሄደው። እንግዲህ በዚህ ሁለት ጥናታዊ ጽሑፎች ቀርበዋል በተለያየ ርዕስ። ከዛ በተጨማሪም ደግሞ ከጥናታዊ ጽሑፉ በመነሳት በ group በ group እየተደረገ ውይይት ተወያይተው በተለያየ ርዕሰ ጉዳይ ላይ ውይይት እንዲወያዩ ተደርጎ ከውይይቱ ሪፖርትም ቀርቦ መጨረሻ ላይ የአቋም መግለጫም የቀረበበት ሁኔታ ነውና በዚህ ላይ እስቲ ከአቋም መግለጫቸው ወይም ደግሞ በሪፖርት ይዘው ካቀረቧቸው የተወሰኑ ጉዳዮችን መርጠን ቆይታ ብናደርግ፣ ምክንያቱም እዚህ ጋር የአቋም መግለጫውም ላይ ሆነ በሪፖርት ያነሷቸው ሲወያዩባቸው በአውደ ጥናት የተሰጡትን ጨምቆ የያዙ ነጥቦች ስለሆኑ እነሱን አለፍ አለፍ ብለን ብናይ ነው። እንግዲህ የመጀመሪያው ከቅዱስ ሲኖዶስ እና ከቅዱስ ፓትርያርክ ከዋናው ከመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት የሚወጡ ሕጎች፣ መመሪያዎች እንዲሁም ስለ ስብከተ ወንጌልና ትምህርትና ስልጠና የሚተላለፉ ትዕዛዞችን በየአህጉረ ስብከቱና በቤተ ክርስቲያኒቷ ተቋማት ሁሉ በተግባር እንዲውሉ ቃል እንገባለን የሚል ነጥብ አለው። ከዚህም ጋር ተያይዞ ሌሎችም አሉ። መጋቢ ምስጢር በተለይ ወሳኝ የሆኑ በዚህ ዘመን ስብከተ ወንጌል ከማስፋፋት ከማጠናከር አንጻር ያሉ ችግሮቻችንን በመላው ዓለም በመላው ኢትዮጵያ በዚህ በቤተ ክርስቲያን አገልግሎት ያሉ ችግሮችን ነቅሰው ያወጡበትና በቀጣይ ምን ምን መሰራት እንዳለበት ትኩረት ተደርጎ የተናገሯቸው አንዳንድ ነጥቦች አሉና እነዚህን እንግዲህ እያነሳ የምንመለከታቸው ናቸው። እንግዲህ ዋናው በሁለቱ መምሪያዎች የሚወጡ ትዕዛዞችን፣ መመሪያዎችን በየአህጉረ ስብከቱ ተደራሽ እንዲሆኑ እናደርጋለን ነው የሚለው። ይሄ ትክክለኛ ነገር ነው። ምክንያቱም ዛሬ አሁን የተወሰነ ቦታ ጉባኤ ይካሄዳል። ከጉባኤ በኋላ ያ ጉባኤ በተዋረድ በአህጉረ ስብከት፣ በወረዳ ቤተ ክህነት እስከ አጥቢያ ድረስ መውረዱ ላይ ነው ዋናው ትልቁ ስራ ያለው ታች ስለሆነ ከታች ስራዎች እየተሰሩ እየተስተካከሉ ሲመጡ ነው ከላይ ውሳኔ ለመወሰን መመሪያ ለማስተላለፍ በጣም የሚከብድ ነገር አይደለምና እንግዲህ ቃል የገቡበት አንዱ ምንድነው ከላይ ጀምሮ እስከ ታች ድረስ ያሉ መመሪያዎችን፣ ሕጎችን፣ ደንቦችን ተግባራዊ እናደርጋለን፣ ወደታችም ተፈጻሚነት እንዲኖር እናደርጋለን የሚል በአንድነት የተናገሩበትም ሁኔታም አለ። እስቲ እሱንና ሌሎች መጋቢ ምስጢር የያዟቸው ነጥቦች ካሉ እነሱንም እንደዚሁ አለፍ አለፍ እያልን እንመልከታቸው።
አመሰግናለሁ መምህር ጌታቸው።
ያው ገልጸኸዋል። እንግዲህ ብዙ ጊዜ ያው ሕጎች ከላይ ከቅዱስ ሲኖዶስ ይወጣሉ። በዘንድሮም ዓመት በርካታ ሕጎች ወጥተዋል። ከዚህም ቀደም ደግሞ የወጡ ሕጎች አሉ። በነገራችን ላይ የቅዱስ ሲኖዶስ ውሳኔ ራሱ ሕግ ነው። ቃለ ጉባኤው የሚወስኗቸው ውሳኔዎች ሁሉ እንደ ሕግ የመጨረሻው የቅድስት ቤተክርስቲያናችን ሉዓላዊ ተቋም ስለሆነ ቅዱስ ሲኖዶስ በዛ ላይ የሚወጡ ሕጎች ወይም ደግሞ የሚተላለፉ መመሪያዎች ሁሉ እንደ ሕግ ሆነው ነው የሚያገለግሉትና እስካሁንም ድረስ ትልቁ ችግር የሕጎች ወደ ስራ አለመተርጎም፣ ወደ መሬት ላይ አለመውረድ ነበረ ችግሩና አሁን ሕጎች በሚፈጸሙበት ጊዜ ስራዎች ሁሉ የተሳኩ ይሆናሉና በሁለቱም መምሪያዎች ወይም ደግሞ በሁለቱም ተቋማት በትምህርትና ስልጠናም ወይም ደግሞ በዚህ መምህራንን በሚያየው ተቋም በስብከተ ወንጌልም ችግሮች አሉ። ወረድ ስንል ክፍተቶች አሉ። እንዲያውም ይህንን ስልጠና ልዩ ያደርገዋል ያልነው እነዚህ ክፍተቶችን ሁሉ የሚዘጋ መፍትሄ የሚሰጥ ጉባኤ ስለሆነ ነው። ምንድናቸው? ከክፍተቶቹ የተወሰኑትን ለማየት ለምሳሌ ሊቃውንቱ በዚህ በቅዱስ ያሬድ ትምህርት ዘርፍ ያሉት ወይም የቅዱስ ያሬድ ደቀ መዛሙርት የምንላቸው ሊቃውንት አገልግሎታቸው በጣም ሰፊ ነው። ሌሊትም ጭምር ነው። ሌሊቱን በሙሉ ሲያገለግሉ ሲያመሰግኑ ነው የሚያድሩት። የወንጌል መምህራን ደግሞ ማታ ማታ እንደዚሁም ደግሞ ጠዋት ጠዋት ካልሆነ በስተቀር እንደዛኛው ስራ በጣም ሰፊ አይደለምና በዚህ መካከል ራሱ የውስጥ አለመግባባቶች ጠዋት የሚመጡ ማታ የሚመጡ ይሄ ገባይ ተሰርክ ገባይ ተነግ የምንለው ማለት ነው። ያ ክፍተት ነበር። አሁን ይህን ክፍተት ይደፍናል። ምክንያቱም ቃለ እግዚአብሔር ሰባኪያንም በማህሌቱም መሳተፍ እንደዚሁም ደግሞ በቅዳሴው መሳተፍ በወንጌሉም መሳተፍ ሊቃውንቱም ደግሞ የዜማውን ብቻ ሳይሆን ድጓውን ብቻ ቅኔውን ብቻ ሳይሆን እንደገና ወደ ወንጌል እየመጡ ወንጌሉንም መስበክ ስለሚገባ ማለት ነው። በጥንት ጊዜ በዚህ በስብከተ ወንጌል መምሪያ የዜና ቤተክርስቲያን ዝግጅት ክፍል ማህሌት እየሄዱ ያድሩ ነበር ይባላል። አለው በላይብረሪ ታሪክ ስንመለከት ማህሌት ሂደው ያድራሉ። ማህሌት ሂደው የሚያድሩት ለምንድን ነው? ሌሊት የተካሄደውን ቃለ እግዚአብሔር መልኩን፣ ዚቁን፣ እስመላለሙን፣ አቡን እነዚህ የሚባሉ የቅዱስ ያሬድ ዜማዎች አሉ። እነሱን እየተከታተሉ እነሱን ደግሞ ወደ አማርኛም በመተርጎም በዚህ በዓል ላይ በዚህ ማህሌት ላይ እንዲህ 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 አይነት ቃለ እግዚአብሔር ተካሂዷል፣ ይሄ ቃለ እግዚአብሔር ደግሞ በብሉይ ኪዳን በሐዲስ ኪዳን ተጽፏል እያሉ እያብራሩ ማህሌቱን ህዝቡ እንዲያውቀው በማህሌቱ ሲዘመር በግዕዝ ሲዘመር ያደረውን ህዝቡ እንዲረዳው ይደረግ ነበር የሚል ታሪክ አንብቤያለሁ። እና አሁን ወደዛ ወደ ጥንቱ እየተመለስን ነው። በጥንት የነበረችው የቤተክርስቲያናችን እንደዚህ የተቀናጀ የተባበረ ስራ ስትሰራ ስለነበር አሁን ያ ስራ እየተሰራ ነውና እነዚህ አሁን የገለጽካቸው ህጎች እንደዚሁም ደግሞ አንዳንድ ጊዜ በተለይ በዚህ በስብከተ ወንጌሉ ዙሪያ ያሉት ችግሮች ሰፋ ያሉ ናቸው። እንደዚሁ በስብከተ ወንጌል ህግ የማይመሩ ወይም ደግሞ መዋቅራዊ ሂደት አደረጃጀት የሌላቸው ኃይሎች ሁሉ በግላቸው እየተደራጁ ወንጌል ይሰብካሉ፣ የተወሰኑ ምእመናንን እየያዙ ማለት ነው። ያም ተጽዕኖ እየፈጠረ የአስተምህሮ ልዩነት አንዱ የሚናገረው እና ሌላው የሚናገረው እየተለያየ ምእመናን ግራ እየተጋቡ ነበር። አሁን ምእመናንም ግራ ከመጋባት በትክክል ትክክለኛውን መልእክት እንዲያገኙ ይጠቅማል ማለት ነው። የሁለቱ መምሪያዎች መዋሃድ በጣም ጥሩ ነውና ሊቀጥልም የሚገባው ነገር ነው። እንደተባለው በተለይ አሁን በገጠሪቱ ሀገራችን ሊቃውንቱም እየፈለሱ ወደ አዲስ አበባ እየመጡ ነው። እንደዚሁም ደግሞ የወንጌል መምህራንም በየኮሌጁ የሚመረቁትም እዚሁ አዲስ አበባ ካልሆነ በስተቀር አንዳንዶቹ ደግሞ በግል ሌላ ስራ ከመፈለግ ውጭ ወደ ገጠሪቱ ቤተክርስቲያን ወደ በረሃ ሂዶ service የመስጠት ችግር አለና እነዚህ ችግሮች ሁሉ የሚፈቱበት ነው የጉባኤ የተካሄደበት ዋና ምስጢር።
ቃለ ጉባኤው መጨረሻ ወይም ደግሞ የአቋም መግለጫ ተብሎ ቀርቦ የጸደቀ ነው። እንግዲህ ይሄ የአቋም መግለጫ ደግሞ ውጤቱ የመጨረሻው ግብ በጥቅምት ለሚካሄደው የቅዱስ ሲኖዶስ ጉባኤ ይቀርብና ጸድቆ የመጨረሻ ሕግ ሆኖ ወደ አጥቢያ የሚሰራጭበት፣ የሚላክበት ወይም የሚተላለፍበት ሂደት ነው የሚፈጠረው። ስለዚህ የዚህ ጉባኤ ውጤት በጣም ዘርፈ ብዙ ነው። መምህር ጌታቸው።
መጋቢ ምስጢር፣ አሁን መጨረሻ ላይ የተናገሩት ነጥብ ይሄ የአብነት ትምህርት ቤቶችም አንዱ በጉባኤው ላይ የተነሳ ጉዳይ ነው። በተለይ የአብነት ትምህርት ቤቶች አሁን እየተስፋፉ ናቸው። አሁን አዳዲስ ከተከፈቱ ኮሌጆች፣ በዩኒቨርሲቲውም የአብነት ትምህርቶች እየተሰጡ ናቸው ያሉት እና እንግዲህ በተቋማችን ውስጥ የሚሰጡ የአብነት ትምህርት ቤቶች አነሰም በዛም በጥናት የተደገፉ መሰረት ያደረጉ ናቸውና ወደ ታች ወደ ገጠሪቱ ኢትዮጵያ የአብነት ጉባኤ ባለባቸው ቦታዎች በምንመለከትበት ሰዓት የመምህራን ኑሮ ለመደገፍ ይገባል። ለመምህራን የሚከፈላቸው ገንዘብ አነስተኛ በመሆኑ፣ ጊዜውን ወቅቱን የዋጀ ክፍያ ባለመሆኑ ፍልሰቶች እየተፈጠሩ ነው። አንዳንድ ቦታ ተማሪዎችም ራሱ እንደ በፊቱ በገጠሪቱ ኢትዮጵያም ተዘዋውረው ልመና ተለምኖ የሚበላበት ዘመን አይደለም። ባለፈው ደብረ ሊባኖስ ሄደም የተመለከትነው ጉዳይ ነው እና እንደነዚህ አይነት ነገሮች ስለማይኖር በተለይ ፍልሰት እንዳይኖር የአብነት ትምህርት ቤቱ ጉባኤ እንዳይፈታ እንዳይቋረጥ ድጋፍ ማድረግ አለብን የሚል ነጥቦችም ተነስተዋል እና የአብነት ትምህርት ቤት ላይ እንግዲህ ትኩረት ስናደርግ አንደኛው ይሄኛውም ሁኔታ መታየት አለበት። ሁለተኛው እዚሁ አብነት ትምህርት ላይ ተነስቶ የነበረው ይሄ ዘመኑን የዋጀ ወጥ የሆነ የካሪኩለም ወይም የስርዓተ ትምህርት፣ ለምሳሌ አንዳንድ ቦታ 5 ዓመት፣ አንዳንድ ቦታ 6 ዓመት፣ አንዳንድ ቦታ 7 ዓመት የተለያየ አይነት ነው ያለውና ይህንን ወጥ ለማድረግ ተማሪዎች የሚመረቁበት የሚቆዩበት ቆይታ፣ ከዛ ወጥተው ደግሞ ባገኙበት በተማሩት ባወቁት እውቀት ደግሞ የሚሰማሩበትን ቦታ ማመቻቸት ያስፈልጋል። በተለይ በገጠሪቱ ኢትዮጵያ ቅድም እንዳነሱትም አስተምሩን አጥምቁን የሚሉባት ያሉበት ቦታ ነውና በተለይ ቋንቋን ተደራሽ ከማድረግም በገጠሪቱ ኢትዮጵያ ከቤተ ክርስቲያን የወጡ መምህራን ወደ እነዛ ቦታም ሄደው የሚያስተምሩበትን ሁኔታዎች ማመቻቸት ያስፈልጋልና ለዚህ ሁሉ እንግዲህ የመምህራንን ድጋፍ ኑሮ መደገፍ ያስፈልጋል። አለበለዚያ ፍልሰቱ ይቀጥላልና በአንዳንድ ቦታዎችም የአብነት ትምህርት ቤቶች እንደዚህ ፍልሰቶች የሚያጋጥሙባቸው አሉ። ስለዚህ እንደነዚህ አይነት ተቋማት በወጥነት እንደዚህ አይነት ጉባኤያት እንደነዚህ አይነት ችግሮችን ይፈታሉ፣ አንዱ ከአንዱ በመወያየት መፍትሄም ሊመጣ ይችላልን የሚል ሀሳቦችም ተነስተው ሰፊ ክርክር የተደረገበት፣ ትምህርትም የተሰጠበት፣ ጥናቱም ራሱ የመሰረት አድርጎ የተሰጠበት ሁኔታ ነው ቅድም እንደጠቀሱት። ስለዚህ ይህን ችግር ለመፍታት እንደነዚህ አይነት ጉባኤያት መፍትሄ ሰጪ እና በጣም ጠቃሚ ጉባኤ ስለሆነ ይሄኛውም ትኩረት ሊሰጠው የሚገባ ነው። በተለይ የቤተ ክርስቲያን የጀርባ አጥንት የአብነት ትምህርት ቤቶች ናቸውና እነሱም ትኩረት ሊሰጣቸው የሚገባ ነው። በተለያየ ቦታ እንደዚህ ክፍተቶች እየተመለከትን ስለሆነ ይህም በዚሁ ጉባኤ የተነሳ ጉዳይ ነው። መጋቢ ምስጢር፣ እንደነዚህ አይነት ጉባኤያት ተጀምረው የሚቆሙ ነገር መሆን የለባቸውም፣ ቀጣይ መሆን አለባቸው። ቀጣይ ለመሆን እንግዲህ በጥናት የተደገፈ በአሁኑ አጠቃላይ ሁለቱም ያዘጋጁ መምሪያዎች ያዘጋጁ ጉባኤ ጠንካራ ጎኑ ምንድን ነው? የነበሩ ክፍተቶች ምንድን ናቸው? እንደ ድክመት የታዩ ጉዳዮች ምንድን ናቸው? በቀጣይ ምን ማድረግ አለብን የሚል ትምህርት የተገኘበትም ይመስለኛልና ይህ ነገር እንግዲህ ለመጀመሪያ ጊዜ ሁለቱ በጥምር ያዘጋጁት ጉባኤም ቢሆን በቀጣይ መቀጠል አለበት። በተለይ በገጠሪቱ ኢትዮጵያ ስብከተ ወንጌል ከማስፋፋት ምዕመናንን ከማስተማር አንጻር ሰባኪያንም መምህራንም አንድ ሆነው በህብረት መስራት የግድ ያስፈልጋልና በቀጣይም ይህ ጉባኤ እንግዲህ የተጀመሩ ነገሮች እንዲቀጥል አጠናክሮ ይቀጥልበታል ብለን ተስፋ እናደርጋለን። ወደፊትም እንግዲህ እንደነዚህ አይነት ጉባኤ ሲኖሩ እኛም እየተከታተልን እየዘገብን ያለውን ሂደት እድገት የምናሳይ ነው የሚሆነው። ሌላው ባሳለፍነው ሳምንት ከተካሄዱት እንግዲህ ዘመነ ክረምት ሲመጣ በመንግስት ተቋማትም በመንፈሳዊ ተቋማትም በአብዛኛው የተማሪዎች የምርቃት መርሃ ግብር ነው። ባሳለፍነው ሳምንትም ከቅድስት ሥላሴ ዩኒቨርሲቲም ከዛ በኋላ ደግሞ ከጳውሎስ ኮሌጅ ቅዳሜ ዕለት የምረቃ መርሃ ግብር ተካሂዶ ነበርና እስኪ እሱንም በተለይ ይህም ከስብከተ ወንጌል ጋር የተያያዘ ነው። ደቀ መዛሙርትን አስተምሮ ከ3 ዓመት እስከ 6 ዓመት የተማሩትን አስተምሮ አስመርቆ ወደ አገልግሎት እንዲሰማሩ ማድረግ ዞሮ ዞሮ ቅድም ያለውን ስብከት ወንጌልም የሚያጠናክር ነውና እስቲ የቅዱስ ጳውሎስ እንግዲህ ከ80 ዓመት በላይ እድሜ ያለው ትልቅ አንጋፋ ኮሌጅ ነው። በርካታ ሊቃውንት፣ በርካታ ምሁራን፣ በርካታ ብፁዓን ሊቃነ ጳጳሳት የፈሩበት ቦታ ነውና እንግዲህ ዘንድሮም አስመርቋል። ይህም ራሱ አንድ ለስብከት ወንጌል ግብዓት ነው የሚሆነው። እዚህ ላይ እስቲ ሀሳብ ይስጡ።
አመሰግናለሁ መምህር ጌታቸው። እንግዲህ ሰኔ ወር መቼም ያው ባለፈውም ትልቅ የበረከት የትሩፋት ወር ብለን እንደጠቀስ ነው። አሁንም በዚህ በሰኔ ውስጥ በጣም ብዙ ስራዎች ተሰርተዋል። ከነዚህ ስራዎች በዋናነት የሚጠቀሰው የመንፈሳዊ የትምህርት ተቋማት መንፈሳዊ ኮሌጆች ያስተማሯቸውን ደቀ መዛሙርት ማስመረቅ ነው። ባለፈውም ይህ ሂደት ነበር። አሁንም ደግሞ በዚህ ባለፈው ባሳለፍነው ሳምንት ኮሌጆቻችን እንግዲህ ያው በርከት ብለዋል። እግዚአብሔር የተመሰገነ ይሁን። በእርግጥ አሁንም ያንሳሉ። ሆኖም ግን ድሮ ከነበረው ከባዶ የተሻለ ወደ 9 10 የሚደርሱ መንፈሳዊ ኮሌጆች ተመስርተው እያገለገሉ ነው ያሉት። እንግዲህ ከነዚህ በርካታ ኮሌጆች መካከል በአሳለፍነው ሳምንት ሁለት ኮሌጆች መንፈሳዊ ኮሌጆች ያስተማሯቸውን ደቀ መዛሙርት አስመርቀዋል። ከነዚህ በዋናነት ወይም በመጀመሪያ የምንጠቅሰው የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ነው። እንግዲህ የኮሌጅ ያው ቀደም ሲል መንፈሳዊ ከፍተኛ መንፈሳዊ ትምህርት ቤት የሚል ቅጽል የነበረው ነው። በጣም በርካታ ሊቃውንት በርካታ ሊቃነ ጳጳሳት የተማሩበት የቤተ ክርስቲያናችን ትልቅ የትምህርት ተቋም ነው እና አሁንም የበለጠ በቅዱስ ሲኖዶስ እውቅና እየተሰጠው አሁን በዲግሪ ሁሉ እንዲያስመርቅ በዘንድሮው ዓመት ያው እውቅና ተሰጥቶት አብስሯል እውቅናውን። በዚህ መሰረት ያው እያስተማረ ነው። እንግዲህ ዲግሪው ከዚህ ከሚቀጥለው ከ2018 ዓመተ ምህረት የሚቀጥል ነው የሚሆነው። በአሁኑ ሰዓት ግን ሲያስተምራቸው የቆዩትን ደቀ መዛሙርት አስመርቋል። እነዚህ ደቀ መዛሙርት አጠቃላይ በድምር 769 ደቀ መዛሙርት እንደሆኑ ከኮሌጁ ሪፖርት በምረቃ መርሃ ግብሩ ላይ ከተካሄደው ሪፖርት ለመረዳት ችለናል። 769 ማለት በአጠቃላይ በብሉይ ኪዳንም በሐዲስ ኪዳንም በመጽሐፈ መነኮሳት በዚህ በመጽሐፈ ሊቃውንት እንደገና ደግሞ ሴሚናሪ የሚባለው ይሄ የቀን ትምህርት ከዚህ በተጨማሪ ደግሞ በማታው ክፍለ ትምህርት በተለይ በአድባራት በአዲስ አበባ የሚገኙ የአድባራትና ገዳማት አስተዳዳሪዎች፣ ሰባክያነ ወንጌል፣ ሌሎችም የቢሮ ሰራተኞች ካህናትም ጭምር የሚሳተፉበት ነው። በጣም በርካታ ቁጥሩን የያዘው በሺህ የሚቆጠር ደቀ መዛሙርት የሚማሩት በዚህ በማታው ትምህርት ነው። በርቀትም የሚማሩ አሉ። እንግዲህ ከነዚህ መካከል ኮሌጁ በሪፖርት ሲገልጽ የትርጓሜ ተማሪዎችን ቁጥር አስቀምጧል። ሌሎቹን በጥቅሉ ነው ያቀረበው። የትርጓሜ መጻሕፍት 35። እንግዲህ እነዚህ የትርጓሜ ትምህርት የተማሩ ደቀ መዛሙርት ቢያንስ ከ6 ዓመት እስከ 7 ዓመት ድረስ የሚቆይ ትምህርት ነው የተማሩት። ስለዚህ 35 የትርጓሜ ሲሆኑ ከዚያ ውጭ ያሉት ደግሞ በቀንና በማታው ነው። የማታው በጣም የሚበዛ ነው። በዚህ ሁኔታ ኮሌጁ ደቀ መዛሙርቱን አስመርቋል። በዚህ ምረቃ ላይ እንደተለመደው ብፁዕ ቅዱስ አባታችን አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ተገኝተው ደቀ መዛሙርቱን መርቀዋል። ብፁዕ ጠቅላይ ስራ አስኪያጅም ብፁዕ የቅዱስ ሲኖዶስ ዋና ጸሐፊም በዚሁ ላይ ተገኝተዋል። ብፁዕ አቡነ አብርሃምም በዚሁ ላይ ተገኝተው የሽልማት መርሃ ግብር ስርዓትም እሳቸው ወክለዋቸው ብፁዕ አቡነ ሕዝቅኤል የኮሌጁ ሊቀ ጳጳስ እሳቸውን ወክለው በዛ ላይ ሲሳተፉ ተመልክተናል። በርካታ ሊቃነ ጳጳሳት ተገኝተዋል ማለት ነው። እንግዲህ አብዛኛዎቹ የሰዋስወ ብርሃን ውጤት ናቸው እና በጣም የደመቀ መርሃ ግብር ነበረ።
ለተመራቂዎቹም እንኳን ደስ አላችሁ፣ እንኳን ለዚህ ያበቃችሁ እንላለን። እንግዲህ የቅዱስ ጳውሎስ መንፈሳዊ ኮሌጅን ስናየው 1935 ዓመተ ምህረት የተመሰረተ ነው። እንግዲህ ከ82 ዓመት አካባቢ ነው የሚሆነው። እንግዲህ እነዚህን የቅድስት ሥላሴም ይሄኛውንም ሁለቱም ስናያቸው በኢትዮጵያ ውስጥ በዚህ በአካዳሚክሱ ከነ አዲስ አበባ ዩኒቨርሲቲ የበለጠ እድሜ አላቸውና እንግዲህ እድሜያቸው ቅዱስ ጳውሎስም ከ80 ዓመት ማለት ረጅም ዓመት ነው። ምናልባት በዚህ ውስጥ በተለያየ ውጣ ውረድ ኮሌጁ መድረስ የሚገባውን ነገር ያልደረሰባቸው ጉዳዮች ይኖራሉ። ይሄ የሚታወቅ ነው። ስርዓተ መንግስት በተቀያየረ ቁጥር የሚያጋጥሙ ውጣ ውረዶች በቀጥታም ሆነ በተዘዋዋሪ ቤተ ክርስቲያኒቷ ላይም ስለሚያነጣጥር ኮሌጁም የዛ ገፈት ቀማሽ ሆኖ መድረስ የሚገባውን ያልደረሰበት ሁኔታ አለና እንግዲህ ይህን ያህል ዓመት ሲሆን ወደፊት ከዚህ ኮሌጅ ብዙ ነገር ይጠበቃል። ዩኒቨርሲቲ በዲግሪ ትምህርት የሚሰጥበት ነው። ከዛ በተጨማሪ ልክ እንደ ቅድስት ሥላሴ ጥናትና ምርምር የሚካሄድበት መሆን አለበት። የተማሪ አቀባበል መስፈርቱ፣ መመዘኛዎቹም፣ እዛ የሚሰጡ ትምህርቶችም ራሳቸው ከአብነቱ ከመንፈሳዊ ትምህርት በተጓዳኝ የዘመናዊ እነዚህ የውጭ ትምህርቶች ያው ቴዎሎጂ ሆነው ግን በእኛ በአብነቱ የሌሉ በውጭ ልክ ቅድስት ሥላሴ እንደሚሰጡ አይነት የውጭ ምሁራን፣ የውጭ scholars የምንላቸው የውጭ ምሁራን ምን የእነሱ ጽሁፎቻቸውን ትምህርቶቻቸውን በሙሉ ማየት ይገባል። ምክንያቱም ከዚህ የሚወጡ ዓለም አቀፍ ቦታ ላይ ሄዶ የሚያገለግሉ ደቀ መዛሙርት ናቸውና ነው። ከዚህ በተጨማሪ እንግዲህ ትኩረት ሊደረግበት የሚገባው መጋቢ ምስጢር እንግዲህ ስራና ሰራተኛን ማገናኘት ይገባል። ዛሬ አሁን በየገጠሪቱ ኢትዮጵያ ብዙ መምህራን የሚፈለጉበት ጊዜ ነው እና የተወሰነ ቦታ አሁን እንደ አዲስ አበባ በርካታ መምህራን አሉ። ከዚህ ወጥተን አሁን ጠረፋማ ቦታ ብንሄድ አንድ መምህር የሚታጣበት ቦታም አለና በተለይ ኮሌጆች፣ ጠቅላይ ቤተ ክህነት፣ የተማሪዎች ምርቃት የሚመለከተው አካላት በሙሉ እነዚህ የተመረቁ ተማሪዎችን ቦታ ሰጥቶ በተለይ በገጠሪቱ ኢትዮጵያ ጠረፋማ አካባቢ service የሚሰጡበት ሁኔታ መመቻቸት አለበት። ምናልባት የድጎማ የበጀት ነገር አጠያቂ ሊሆን ይችላል። ግን ምዕመናንን በማስተባበር በዛ በአካባቢ ያሉ ተወላጆችን በማስተባበር በተለይ በዚህ በወርሃ ክረምት ሌሎቹ አሁን ሌሎቹን መቅደም የምንችለው በተለይ ዘርፈ ብዙ ስራዎች ልንሰራበት የምንችልባቸው ወቅት ነውና እነዚህ ደቀ መዛሙርትን የተመረቁትን በእንደነዚህ አይነት ቦታዎች ሄደው አገልግሎት እንዲሰጡ ማመቻቸት ይገባል የሚል ነው እኔ ማንሳት ፈልገው እዚህ ላይ።
አመሰግናለሁ መምህር ጌታቸው። እኔም ትንሽ ለመጨመር እፈልጋለሁ። እንግዲህ የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ሲነሳ ብዙ ታሪኮች ያሉት የበለጸገ ኮሌጅ ነው። በታሪክ እንደሚታወቀው ይሄ ኮሌጅ ቀደም ሲል ሲመሰረትም በእርግጥ ለሌላ መንፈሳዊ ስራ ለሕፅዋን ለምንላቸው እነሱ በማህበር እንዲኖሩ ነገስታቱ የከፈቱት ተቋም ነው። ከዚያ በኋላ የትምህርት ተቋም ሆነ። እንግዲህ በንጉሰ ነገስት አጼ ኃይለሥላሴ ዘመን ማለት ነው። መንፈሳዊ ተቋም ሆኖ ማስተማር ጀምሯል። በጣም የሚገርመው በዚህ ተቋም ውስጥ ያሉ ቤቶች በዚህ በቱሪዝም ሊመዘገቡ አሁን እንቅስቃሴ ላይ ወይም ደግሞ process ላይ ነው የሚገኘው ኮሌጁ። አንድ ሶስት ቤቶች፣ አንዱ የንጉሰ ነገስት አጼ ኃይለ ሥላሴ ከእቴጌ መነን ጋር እንደውም ጋብቻ የፈጸሙበት ነው የሚባል ባለ አንድ ሰገነት ቤት አለ። አንዱ እሱ ቅርስ ነው። እንግዲህ ኮሌጁን በጣም ሊያስተዋውቅ የሚገባ ወደፊት በዩኔስኮ ሁሉ ሊመዘገብ አሁን በእንቅስቃሴ ላይ ነው ያሉት። እንደገናም ደግሞ አዳራሽ አለ። ቀጥሎ ደግሞ ቢሮም የድሮ ቢሮ ሊቃውንቱ በነበሩበት አሁንም ብዙ ሊቃውንት አሉ። ያን ጊዜም ደግሞ በጣም የረቀቁና የጠለቁ ሊቃውንት የነበሩበት ጊዜ ነበረ። እነሱ በነበሩበት ወቅት ይገለገል የነበረ ያገለግል የነበረ ቢሮ ነው። እነዚህ እንደገናም ደግሞ የትርጓሜ ትምህርት መማሪያ አሁንም እነዚህ የትርጓሜ ትምህርቶች የሚሰጡበትም እነዚህ ሁሉ ወደ 100 ዓመት የሞላቸው ስለሆኑ በቅርስ ሁሉ ሊያዙና በቅርስም ዙሪያ አገልግሎት የሚሰጥ ትልቅ ተቋም ነው። ተቋሙ በተለይ ወደ ኮሌጅነት ማለት ወደ መንፈሳዊ ትምህርት እንዲዛወር ትልቅ ጥረት ያደረጉት ያንቀሳቀሱት ብፁዕ አቡነ መልከጼዴቅ ወይም ደግሞ ሊቀ ስልጣናት ሀብተ ማርያም ወርቅነህ በመባል የሚታወቁት ታላቁ አባታችን እሳቸው ናቸው ይህንን ትምህርት ቤት በሁለት እግሩ እንዲቆም ያደረጉት ማለት ነው። ስለዚህ በዚህ ሁኔታ ነው ኮሌጁ የተመሰረተው። አሁን እንደተገለጸው እነዚህ የተመረቁ ደቀ መዛሙርት ጥቂቶች ናቸው። አሁን ስራ ፈላጊዎቹ እነዚህ 35 ያልናቸው የትርጓሜ ተመራቂዎችና በቀኑ መርሃ ግብር ደግሞ ብዙ አይደሉም። ከየአህጉረ ስብከቱ የሚመጡ ናቸው። አህጉረ ስብከት ሲልካቸው ተመልሰው መጥተው እኔን እንዲያገለግሉ እቀበላቸዋለሁ የሚል መተማመኛ ሁሉ ጭምር እየሰጠ ነው አህጉረ ስብከት የሚልካቸው። እነሱ ፍላጎት ካላቸው፣ ፈቃደኛ ከሆኑ፣ ያስተማረቻቸውን ቤተክርስቲያን ሀገረ ስብከት ሂደው ለማገልገል ሰርቪስ ለመስጠት ፈቃደኛ ከሆኑ በስራ ዙሪያ ችግር የለባቸውም። አብዛኛው ደግሞ በአዲስ አበባ ስራ ላይ ያለ ስለሆነ፣ በዚህ ሁኔታ ስለሆነ አህጉረ ስብከትም አይቸገሩም። እንደውም ተለምነው ነው ሊገቡ ሊሄዱ የሚችሉት ማለት ነው። እንግዲህ በዚህ በምርቃቱም ወቅት በጣም የሚገርመው መምህር ጌታቸው፣ ደቀ መዛሙርት ሲመረቁ መጨረሻ ላይ አንድ ስርዓት አለ። ይህ ስርዓት ምንድን ነው? ቃል መግባት ማለት ነው። ቃለ መሐላ። ማንኛውም ሙያ ያው የራሱ ethics አለው ወይም ስነ ምግባር አለው። ተመርቀው እንዴት አድርገው ማገልገል እንደሚገባቸው ቃል የሚገቡበት ሂደት ነው። ይህም ደግሞ ቃል ሲገቡ በዚህ በአንቀጸ ሃይማኖት የተደነገገውን በኒቅያ፣ በኤፌሶን፣ በቁስጥንጥንያ በእነዚህ በጉባኤያቱ የተወሰኑትን ውሳኔዎች ትምህርተ ሃይማኖትን አንቀጸ ሃይማኖትን ጠብቀን እንቀጥላለን የሚል ቃለ መሐላ ራሱ በቅዱስነታቸውና በብፁዓን አባቶች ፊት ፈጽመው ይሄዳሉ ማለት ነው። ስለዚህ ወደ በረሃ ሲኬድ መቼም ሁሉ ነገር አልጋ ባልጋ አይደለም። ነገር ግን እንደ ለተወሰነ ጊዜ እንኳን በዛ ሂደው ማገልገል ግድ ነው። ከዛ በኋላ ነው ሰው እያደገ እያደገ የሚመጣው፣ ወደ ተሻለ ትምህርትም ሆነ ስራ መስክ የሚሰማራው ከዚያ በኋላ ነው። መጀመሪያ ግን ማንም ሰው እንደው ተመርቆ እዚሁ አዲስ አበባ ባህር ውስጥ ከመግባት ወደ ታች ሄዶ ማገልገል እንደሚገባ አሁንም በአጽንኦት መግለጽ ይገባናል ማለት ነው።
ባሳለፍነው ሳምንት ከተካሄዱ አንዱ እንግዲህ ጊዜው ዘመነ ክረምት እንደመሆኑ መጠን የችግኝ ተከላ መርሃ ግብር ተካሂዷል። ይህም ሰኔ 22 እና ሰኔ 24 ቀን 2017 ዓ.ም የተካሄደ የችግኝ ተከላ ነው። ሰኔ 22 ዕለት እንግዲህ ብፁዕ ጠቅላይ ስራ አስኪያጁና ብፁዕ የቅዱስ ሲኖዶስ ዋና ጸሐፊ በተገኙበት የተካሄደ መርሃ ግብር ነው። በሰኔ 24 ደግሞ ብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት በተገኙበት የችግኝ ተከላ መርሃ ግብር ተካሂዷል። እና እንግዲህ ችግኝ ይሄ ሀገራዊ ጉዳይ ነው፣ ማህበራዊ ጉዳይም ነው። በተወሰኑ ሰው ብቻ የሚተው ነገር አይደለም። ሁሉም ሰው አስተዋጽኦ ሊያበረክትበት የሚገባ ነው። እንደሚታወቀው የኢትዮጵያ ቤተክርስቲያን በተለይ በገዳማቷ በአድባራቷ በሙሉ የምትታወቅበት አንዱ እጽዋትን ደንን ጠብቆ ተንከባክቦ መጠበቅና በተለይ ትልልቅ ገዳማት በምናይበት ሰዓት ሀገር በቀል የሆኑ ሌላ ቦታ የማይገኙ ደኖችን የምናይበትን ቦታ ነውና እንግዲህ ባሳለፍነው ሳምንት እነዚህ በሁለቱ በጠቀስኳቸው በሁለት ቀኖት የተካሄዱ የችግኝ ተከላ መርሃ ግብር ነበሩና እነሱ ላይ የተወሰነ ሀሳቦች ሰጥተን።
እሺ፣ አመሰግናለሁ መምህር ጌታቸው። እንደተጠቀሰው ያው ባለፈው ብፁዕ ጠቅላይ ስራ አስኪያጅና ብፁዕ የቅዱስ ሲኖዶስ ዋና ጸሐፊ ከመንግስት ባለስልጣናት ጋር በመሆን ይህንን አረንጓዴ አሻራ የችግኝ ተከላ ስርዓት እንዳከናወኑ ያው በወቅቱ በውይይትም አንስተነዋል። እንደዚሁም በዜናም በፕሮግራምም ገልጸነዋል። ከዚህ ቀጥሎ ደግሞ ባሳለፍነው ሳምንት ደግሞ እንግዲህ ልዩ የሚያደርገው ብፁዕ ወቅዱስ አባታችን አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ ጠቅላይ ስራ አስኪያጁም አሉ፣ ሌሎችም ብፁዓን አባቶች በተገኙበት በቦሌ ኤርፖርት አካባቢ የአረንጓዴ አሻራ የችግኝ ተከላ ስርዓት ቅዱስነታቸው አከናውነዋል። የመንግስት ታላላቅ መሪዎችም በዛ ላይ ተመልክተናቸዋል። እንግዲህ ቅዱስ አባታችን ይህንን አረንጓዴ አሻራ በማከናወን ትልቅ ምሳሌ በተለያዩ ሚዲያዎችም ሲዘዋወር ተመልክተናል። አርአያና ምሳሌ የሆነው ስራ ነው ቅዱስ አባታችን የሰሩት። መቼም ከዚህ የበለጠ ሌላ ስራ የለም። ምክንያቱም የሰው ሕይወትም የምትቀጥለው ከዚሁ ከዛፎች ጋር በተያያዘ ነው። ሕይወታችን የመኖር ህልውናችንም እዚሁ ላይ የተመሰረተ ነው። መምህር ጌታቸው፣ እኔ አንዳንድ እግዚአብሔር እድሉ ገጥሞኝ በሄድኩባቸው ወደ ተለያዩ ሀገሮች በጣም በጣም የሚገርም ሁኔታ የማየው አጠቃላይ ምድራቸው አንዳንዶቹ ዝናብ የሌለበት ሀገር ቢሆንም ነገር ግን በተለያየ በመስኖም በምንም ዛፍ መትከል፣ እነዚህ አዝርዕቶችን ፍራፍሬዎችን በመትከል ትልቁና ዋነኛው ስራቸው ነው። በአንዳንድ ሀገሮች እንዳለ ምድሪቱ አትታይም። ከአረንጓዴው ደን ወይም ደግሞ ከዛፎች ብዛት የተነሳ የዝናቡ መውረድ ራሱ ያው እንደሚታወቀው ያው ዝናብ ከመሬት ተነስቶ ወደ ሰማይ ይሄዳል። ከሰማይ ነው እንደገና ተመልሶ የሚመጣው። ይህንንም ቅዱስ አባ ጊዮርጊስ ዘጋስጫ ገልጸውታል። በተነጊሜ ረቂቅ ዘያቁሮ ለማይ ያርጎ እምንሃ ሰማይ ወያወርዶ ያርጎ እምቀላይ ወያወርዶ እምንሃ ሰማይ፣ ከመሬት ወደ ላይ ያተነዋል፣ እንደገና ደግሞ ወደ ታች ያመጣዋል። እንግዲህ የመጀመሪያው ሳይንቲስት፣ ፈላስፋ፣ ሳይኮሎጂስት የቅድስት ቤተክርስቲያናችን አባቶች ናቸው ቅዱሳን። እና እንዴት የዝናብን ሂደት ሳይንሱን ነበር ሲተነትኑት የነበሩትና በሌሎች ሀገሮች ምድር በደን የተሸፈነች የተጎናጸፈች ሁና ነው። አገራችን ብቻ ነው የተራቆተችው፣ በተለይ በሰሜኑ የሀገራችን ክፍል ማለት ነው። ደቡቡ ይሻላል። ስለዚህ ለረሃብም ለችግርም ለበሽታም ለማንኛውም ነገር ጠንቅ የሚሆነው የደኖች መመናመን መጥፋት ስለሆነ እነዚህን ደግሞ በዘመቻ አርአያና ምሳሌ የሆኑ መሪዎች ህዝቡ በዚህ ላይ ጥንቃቄ መትከል ብቻ ሳይሆን እስከ ዛፍ እስከሚደርሱ ድረስ መንከባከብም ጭምር እንደሚገባ ያው ያሳዩበት ያስተማሩበት ሁኔታ ስለሆነ እንግዲህ ብፁዕ ቅዱስ አባታችን በየዓመቱ ነው፣ ዘንድሮ ብቻ አይደለም፣ በየዓመቱ ይህንን ስርዓተ ችግኝ ተከላ ያካሂዳሉ። በዘንድሮውም ሰኔ 24 2017 ዓመተ ምህረት ይህን አከናውነዋል። እንግዲህ የሚበረታታ ነው። እናንተም እንደኔ አድርጉ እንዳለው ኢየሱስ ክርስቶስ ልክ ቅዱስ አባታችን እንደጀመሩት እንደባረኩት በአጠቃላይ እታች ያለው ማህበረሰብ ደግሞ በዚህ ላይ ትልቅ ርብርብ ትልቅ ጥረት ማድረግ እንደሚገባው ነው የሚታየኝ።
አዎ እንግዲህ ልክ ነው። ምንድነው ይሄ ነገር የግድ በየአጥቢያውም ማድረግ ይቻላል። በያለንበት በሰፈራችን፣ በአካባቢያችን፣ ከዛ በተጨማሪም ደግሞ በምናገለግልበት አብያተ ክርስቲያናት ወጣቶችም ካህናት አባቶችም ይህን ፈለግ መከተል ይገባል። ምክንያቱም እንደነዚህ አይነት ነገር ሀገራዊ ጉዳይ ናቸው። ለተወሰነ ሰው ብቻ የሚተው አይደለም። ወደፊት እነዚህ ሀገር በቀል አጸዶች ካደጉ በኋላ ይሄ የአየር ሙቀት፣ ይሄ የአየር ብክለት፣ ይሄ carbon trade የምንለውን በሙሉ የሚከላከሉ ናቸውና በተለይ መተከልም ያለበት ወቅቱም የአሁን ወቅት ስለሆነ ትኩረት ሰጥቶ ሁላችንም ልንተባበር ይገባልና እንዳሉት መጋቢ ምስጢር መትከሉ ብቻ አለ ተከታትሎ የተንከባክቦ ማሳደግም ያስፈልጋልና በተለይ እንደዚህ የትውልዱ አሻራ የሚቀመጥበት ላይ ሁሉም ሰው መሳተፍ ይገባል። በተለይ የወቅት ማለፍ የለበትም። ክረምቱ ሳያልፍ ሁላችንም በያለንበት የተቻለውን ነገር ማድረግ ይገባል። የቤተ ክርስቲያናችን መጽሐፍት በምናገላብጥበት ሰዓት ገዳማት አድባራቶቻችን ታሪኮቻችን ስናይ ለጉዞም ስንሄድ አጸድ የሌለው ገዳማት አድባራት የሉንም። ሁለተኛ አጸዱ ራሱ በመጽሐፍት ላይም ከዚህ ከእንስሳት ጋር ከዛ በተጨማሪ ለመጠለያ መናንያን የሚኖርባቸው ብዙ አገልግሎት የሚሰጡ ናቸው በየገዳማት አድባራቱ ያሉትና እነዚህም በሌሎች ቦታዎች መደገም አለባቸው። በተለይ ቤተክርስቲያን ውስጥ የሚገኙ እነዚህ አገር በቀል የሚሆኑ ደኖች በሌሎችም ቦታ እንዲስፋፉ ሁላችንም የበኩላችን አስተዋጽኦ እንድናደርግ ነው የዛሬው መልእክታችን። በመጨረሻ እንግዲህ ባሳለፍነው ሳምንት መጽሐፈ ጸሎተ ምንኩስና የሚል መጽሐፍ በአዲስ መልክ ተዘጋጅቶ ብፁዕ ቅዱስ አባታችን በተገኙበት ብፁዕ ጠቅላይ ስራ አስኪያጁ፣ ብፁዕ የቅዱስ ሲኖዶስ ዋና ጸሐፊና የቋሚ ሲኖዶስ አባላት በተገኙበት ይህ መጽሐፍ ተባርኮ ተመርቆ ለአገልግሎት እንዲውል ተደርጓል። እንግዲህ ይህ መጽሐፍ ሲዘጋጅ ከተለያየ ቦታ ገዳማውያን አባቶች መጥተው ከሊቃውንት ጉባኤ ምሁራን ተሳትፈውበት በተለይ ከዚህ ከምንኩስና ጋር የሚታዩ የነበሩትን ክፍተቶች፣ ችግሮች ሊፈቱ ይችላሉ ተብሎ ታቅዶ ታስቦ ነው መጽሐፉ የተዘጋጀው። እንግዲህ እኛም በዘገባ ሰርተነዋልና እዚህ ላይ ምን ሀሳብ ይሰጣሉ መጋቤ ምስጢር?
አመሰግናለሁ መምህር ጌታቸው። ባሳለፍነው ሳምንት ከተከናወኑት የሳምንቱ ክንውኖች መካከል አንዱ ደግሞ ይሄ አሁን የተገለጸው መጽሐፈ ጸሎተ ምንኩስና ነው። ይሄ ደግሞ እንግዲህ በአጠቃላይ በአባቶች የቅዱስ መቃርስ ልጆች የእነ አቡነ ተክለ ሃይማኖት ልጆች የሆኑ ወደ አጠቃላይ ይህንን ዓለም ትተው ሙሉ ሕይወታቸውን እነዚህ የብርሃን ልጆች ይላቸዋል መጽሐፍ ቅዱስ። የብርሃን ልጆች ለመሆን ዓለምን ትተው አጠቃላይ የዓለምን ፍላጎት ሁሉ ትተው የሚሄዱ የሚመንኑ፣ የሚመነኩሱ እግዚአብሔርን ብቻ በማገልገል የሚጠመዱ አባቶች የሚገለገሉበት መጽሐፍ ነው። መጽሐፈ ጸሎተ ምንኩስና ማለት ነው። እንግዲህ ያው ቀደም ሲል የስርዓት በሚፈጸምበት ሰዓት በየገዳሙ እያንዳንዱ ገዳም የራሱ መነሻ፣ ነገር ግን አሁን ወጥ እንዲሆን ይሄ ልዩ የሚያደርገው ይሄ መጽሐፍ በሚታተምበትና ስራ ላይ በሚውልበት ወቅት ሁሉም ገዳማት በጥንት ዘመን የነበሩትም በመካከለኛው ዘመን የነበሩትም አሁንም ያሉትም ወደፊት የሚኖሩትም በውጭም ዓለም ያሉት ገዳማት ሁሉ ጸሎታቸው ምን ይሆናል? ወጥ ይሆናል ማለት ነው። አሁን ለምሳሌ ስርዓተ ቅዳሴ አለ። ስርዓተ ቅዳሴ ወጥ ነው። በየትኛውም ዓለም በየትኛውም ቦታ በካቴድራልም በደብርም በገጠሩም በሁሉም ያው ቅዳሴ ቅዳሴ ነው። አሐዱ ተብሎ እስከ መጨረሻው እስከ እግዚኦታ እና እስከ ድርገት ድረስ ያለው ምንም ነገር አይቀነስም ማለት ነው። ካህናት ቢበዙም ካህናት ቢያንሱም በአንዳንድ ቦታ በውጭ ዓለም አንድ ቄስ አንድ ዲያቆን ሆነው ይቀድሳሉ። ሁለቱ እንኳን አንዱ ቄስና አንዱ ዲያቆን ነው የሚቀድሱት ሁሉንም ነው እንጂ የሚታለፍ ነገር የለም። ስለዚህ እስካሁን ድረስ የነበረው ወጥ ያልሆነ የየራሱ ገዳም የየራሱን ከብሉያት ከሐዲሳት ከተለያዩ መጻሕፍቶች የተውጣጡ እያደረገ ያው ስርዓቱን ሲፈጽም ኖሯል። አሁን ግን ወጥ የሆነ የተቀነባበረ ከየመጻሕፍቶቹ ከብሉይም ከሐዲስም ከሊቃውንትም ካሉት መጻሕፍቶች ሁሉ ተቀነባብሮ የወጣ እንደዚሁም ይህን መጽሐፍ ደግሞ ያዘጋጁ ያረሙ የታላላቅ ገዳማት አባቶች፣ አበምኔቶች፣ ሊቃውንተ ቤተ ክርስቲያን በአንድ ላይ ተረባርበው ያዘጋጁት መጽሐፈ ጸሎተ ምንኩስና ነው። ይሄ እንግዲህ ባሳለፍነው ሳምንት በብፁዕ ቅዱስ አባታችን እንደዚሁም ደግሞ ብፁዕ ጠቅላይ ስራ አስኪያጅ፣ ብፁዕ የቅዱስ ሲኖዶስ ዋና ጸሐፊ፣ ሌሎች ብፁዓን አባቶች በተገኙበት ማብራሪያ እየተሰጠ ስለ መጽሐፉ አዘገጃጀት የተመረቀ መጽሐፍ ነው። በተለይ በዚህ ምረቃ መርሃ ግብር ላይ አንተ ተገኝተህ ተከታትለዋል። ካንተ ደግሞ የተሻለ መረጃ እናገኛለን።
ብፁዕ ቅዱስ አባታችን ያስተላለፉት አንድ መልእክት ምንድን ነው? ሌሎችም መጽሐፍቶች እንዲሁ እየታረሙ ቢዘጋጁ መልካም ነው የሚል ጥሩ መልእክት ነው ያስተላለፉት። እንግዲህ መጽሐፍቶቻችን በምናይበት ሰዓት ዛሬ ከተለያየ ገዳማት፣ አድባራት የብራና መጽሐፍት እየመጡ ሰዎች በሚያውቋቸው ሰዎች ግዕዙንም ጠንቅቀው በማያውቁ ሊሆን ይችላል እየተተረጎሙ ወደ ገበያ ላይ የሚሰራጩ በርካታ መጽሐፍት እየተመለከትን ነው። ይሄኛው ግን እንደዚህ ከብፁዓን ሊቃነ ጳጳሳት፣ ከሊቃውንት ጉባኤ፣ ምሁራን የተውጣጡ ከዛ ውጭም ደግሞ በጣም ለየት የሚያደርገው ከመንበረ ፓትርያርክ ጠቅላይ ቤተ ክህነት 11 መጽሐፍት ከሌሎች ትልልቅ ገዳማትም አጠቃላይ መጽሐፍት መጥቶ እነዚህን አመሳክሮ ነው ይሄ የተዘጋጀው። ይሄ በዚህ በአዲስ አበባ ዩኒቨርሲቲና በሌሎች ዩኒቨርሲቲም philology የሚባል ወይ የስነ ድርሳን ጥናት ላይም አንዱ ትምህርቱ ይሄ ነው። በቃ አንድን መጽሐፍ ከሌላ መጽሐፍ ጋር ማመሳከር፣ አንዱ መጽሐፍ የያዘው ሌላው መጽሐፍ የጎደለው ነገር ምንድን ነው፣ ምንድን ነው መካተት ያለበት የሚል ይሄ ልክ የአካዳሚክስ አይነት ስራ ነው የተሰራው። በቃ እንዲህ በዩኒቨርሲቲ ደረጃ የሚሰሩ ስራዎች ማመሳከር፣ እና እነዚህ ተደርጎ የተዘጋጀ ነው። ብዙ ተለፍቶበታል፣ ብዙ ተደክሞበታል። ከዛ በኋላ መጽሐፉ ከተዘጋጀ በኋላ የታተመውም 150 ኮፒ ብቻ ነው እና ይህ መጽሐፍ ለብፁዓን ሊቃነ ጳጳሳት ከዛ በተጨማሪ ደግሞ ለሌሎች ለትላልቅ ገዳማት ተሰጥቶ እነሱም ድጋሚ አይተውት የተጓደሉ ነገሮች ካሉ፣ ያልተሟሉ ነገሮች፣ የተዘለሉ የታለፉ ነገሮች ካሉ እነሱ ተካተው በኋላ በብዛት ታትሞ ለየገዳማት አድባራቱ እንዲሰጥ ነው የተደረገውና ይሄ መለመድ አለበት። በሌሎች በቃ ሌሎች የቤተ ክርስቲያን ገድላት፣ ድርሳናት፣ ሌሎች መጽሐፍቶችም ሲዘጋጁ እንደዚህ በተለያየ ቦታ ማመሳከሪያ መጽሐፍት መጥተው እንዲህ ሊቃውንቱ ብፁዓን አበው ሊቃነ ጳጳሳት በተገኙበት አመሳክሮ የታተመ ነገር እነዚህ ሕጸጽ የገቡ ነገሮችን ራሱ ማውጣትም ይቻላል። ዛሬ አሁን አንዳንዶች እዚህ ገድል ላይ እንዲህ ያለ፣ እዚህ ድርሳን ላይ እንደዚህ ያለ የሚሉትን በሙሉ እንደሱ አይነት ክፍተቶች እንዳይፈጠሩ ያደርጋልና ምናልባት ቅዱስ ሲኖዶስ ይህን መጽሐፍ እንዲዘጋጅ ያደረገው ያዋቀረው ኮሚቴ ለሌሎችም ትምህርት የሚሰጥ ነው። ሌሎች ገድላት ድርሳናቶቻችን በሙሉ በእንደዚህ አይነት ሁኔታ መታየት አለባቸው። ለዚህ ነው ቅዱስነታቸው ሌሎች መጽሐፍትም እንዲሁ እየታረሙ ቢጻፉ ጥሩ ነው ያሉትና በጣም ጥሩ ዝግጅት ነው የተዘጋጀው። መጽሐፉም ለደካማም ለሌሎችም ጎላ ጎላ ብሎ በሚታይ መልኩ ነው ህትመቱ የቤተ ክርስቲያኒቷን ትውፊት በደንብ በጠበቀ መልኩ በትንሣኤ ዘጉባኤ ማተሚያ ቤት የታተመ ነውና ይህ ነገር ለሌሎችም ትምህርት ሰጪ ነው፣ ሊጠናከር ይገባልና ብዙ ተለፍቶበታል፣ ተደክሞበት የተዘጋጀ መጽሐፍ ነው። ሌሎችም እንደዚሁ በቀጣይ ይህ ኮሚቴ እያዘጋጃቸው ለምእመናን፣ ለአንባቢያን፣ ለገዳማት አድባራት የሚቀርቡ መጽሐፍት አለና በተለይ ሂደቱ ያለው ሂደት በጣም ጥሩ ሙያዊ የሆነ ክፍተቶች እንዳይፈጠሩ ያደረገ ነውና ሊበረታታ ይገባል።
እውነት ነው። እንደ ማጠቃለያ እንግዲህ ጊዜያችንም እየሄደ ስለሆነ እንደ ማጠቃለያ እዚህ ሀሳብ ላይ የምጨምረው ምንድን ነው፣ ቀደም ሲል በዚሁ ዓመት መጨረሻ ላይ የተወሰኑ ውሳኔዎች ነበሩ። በዚሁ በዝክረ ሊቃውንት ስብሰባ አማካኝነት ማለት ነው። ከነዚህ ውሳኔዎች አንዱና ዋነኛው በዚህ በመጽሐፍት ላይ ወይም ደግሞ አንዳንድ ግለሰቦች በየክፍለ ዘመኑ ስማቸው ያልታወቀ ማንነታቸው ያልታወቀ ሰዎች የራሳቸውን ሀሳብ በየመጽሐፍቶቻችን ውስጥ እያስገቡ እንደ ስርዋጽ አሁን ለወቀሳ ተጋልጠናል። ስለዚህ እነዚህ ነገሮች መታየት አለባቸው የሚል አልነበረም ትልቅ ውሳኔ። ስለዚህ ያ ውሳኔ አሁን ወደ መሬት ወርዶ ስራ ተጀመረ ማለት ነው። ስራ ተጀመረ። በዚሁ በተለይም በዘመናችን በጣም ፈታኝ የሆነው የዚህ የስርዓተ ምንኩስና ጉዳይ ስለሆነ የክህነት ጉዳይ ስለሆነ ወደዚህ ወደ ምንኩስናው ዓለም እነማን መምጣትም እንዳለባቸውም ስለሆነ ያለው ውይይት። ስለዚህ አሁን መጻሕፍቶቹ እንደዚህ የማመሳከር ሀሳባቸው የሚገናኙ መጻሕፍቶችን እነዚህ ተመሳሳይ የቅዱስ ያሬድ ሊቃውንት ነክ ይሉታል። ነክ ማለት የሚገናኙ የሚመሳሰሉ ሀሳቦች። አሁን ብሉይና ሐዲስን ስንመለከት እንደውም የመጽሐፍ ቅዱስ ሊቃውንት ምንድን ነው የሚሉት? ሐዲስ ኪዳን የብሉይ ኪዳን ትንቢት ነው። ብሉይ ኪዳን የሐዲስ ኪዳን ፍጻሜ ነው። ሐዲስ ኪዳን በብሉይ ኪዳን ተሰውሯል። ብሉይ ኪዳን በሐዲስ ኪዳን ተገልጧል እያሉ ይናገራሉ። ምን ለማለት ነው? ብሉይ ኪዳን ላይ የተጻፈው ሐዲስ ኪዳን ላይ ተደግሟል እንደገና። ስለዚህ እነዚህ የሚመሳሰሉ ሀሳቦችን የጸሎት መጽሐፍቶችን እንደዛ አድርጎ ማጠናከር ትልቅ ነገር ስለሆነ አሁንም ሊበረታታ የሚገባው ነው። የተጀመረው ነገር ሁሉ ወደ ውጤት እንዲደርስ ሁላችንም ተስፋ እናደርጋለን። በጣም ደስ የሚያሰኝ ሁኔታ ነበር የተመለከት ነው።
እንግዲህ ይህ መጽሐፍ ከታተመ በኋላ ለሌሎች ገዳማት አድባራትም ያገኛሉ። በተለይ ከክህነት ጋር ተያይዘው ከዚህ በፊት በተለያዩ ጊዜ እነሱ የነበሩ ችግሮችን የምንኩስና አሰጣጥንም ምንኩስና ራሱ የት ነው መሰጠት አለበት የሚለውን በሙሉ አካቶ የያዘ ነው። አንባቢያን አንብበውት የግድ በምንኩስና ሕይወት ላሉ ብቻ ሳይሆን ለጋዜጠኞች፣ ጥናት ለሚያደርጉ ለተመራማሪዎችም ውስጡ ቢያነቡ በርካታ ትምህርት ያገኙበታል። ከዚህ በፊት ከነበራቸው እውቀትም የተለያየ እውቀት ያገኙበታልና እንግዲህ ይህ መርሃ ግብር ለሚከታተሉም ለሌሎች ለምሁራን መጽሐፉን እንዲያነቡት እንጋብዛለን ማለት ነው። እንግዲህ ካለን ሰዓት አኳያ መጋቤ ምስጢር በዚሁ ለማጠናቀቅ እንገደዳለን። ክቡራን ተመልካቾቻችን የዛሬው የወቅታዊ ጉዳይ መርሃ ግብራችን የተከታተላችሁትን ይመስል ነበር። መርሃ ግብሩን ይዘን የቀረብነው መጋቤ ምስጢር ሳህሉ አድማሱ፣ እኔም ጌታቸው በቀል ከመላው የስቱዲዮ ባለሙያዎቻችን ጋር ነበር። እኛ መርሃ ግብሩን በዚህ እናጠናቀቃለን። ቀሪውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን መርሃ ግብር እንድትከታተሉ እየጋበዝን እኛ በዚሁ እንሰናበታለን። ሰላሙን።